ሰላም የሀገሬ ልጆች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ ደግሞ በሌላ በአዲስ ቪዲዮ መጥቻለሁኝ። ቀለል ያለ ቁርስ ቤታችን ውስጥ እንዴት እንደምናዘጋጅ አብረን እንሰራለን ማለት ነው። ያለኝ የምንሰራው እንቁላል፣ ካሮት እና spinach፣ ያንን እንዴት አድርገን የምንጠቀመው ያንን አሰራር ከኔ ጋር አብረን እንሰራለን። ለዛ ደግሞ የሚያስፈልጉን ነገሮች አሉ። Black pepper አለኝ፣ oil አለኝ እና ጨው፣ ሽንኩርት፣ ቃሪያ፣ ቲማቲም እነዚህ ያስፈልጉናል። ያንን ደግሞ አብረን እንሰራለን። ከኔ ጋር ሁኑ። አመሰግናለሁ። ተመልሼ መጥቻለሁኝ። የከተፍኩትን ሽንኩርትና ቲማቲም፣ ካሮት አንድ ላይ መጥበሻው ላይ ጥጄ ነበረ እና ውሃውን መጠጥ አድርጎልኛል። እዛ ደግሞ ዘይት እየጨመርኩ ነው ማለት ነው። በዚህ በዘይት ደግሞ ምን እናደርጋለን? ቆንጆ አድርገን እንጠብሳለን። በዘይቱ ቆንጆ አድርገን መጥበሻው ደግሞ እንዳይዝብን ቶሎ ቶሎ እያማሰልን በደንብ እንጠብሰዋለን። ከዛ ደግሞ በሱ ላይ ምንድነው የጨመርኩት? ትንሽ ጨው ጨምሬበታለሁ። ያንን ከጨመርኩ በኋላ በደንብ አድርጌ እንደገና እንትን እላለሁ፣ አማስለዋለሁ። እሺ፣ ተመልሼ መጥቻለሁኝ።
ቅድም ነጭ ሽንኩርት ነበረ የጨመርኩት። በዛ በነጭ ሽንኩርቱ ደግሞ በደንብ ቆንጆ fresh ነጭ ሽንኩርት ቢሆን ይመረጣል። ደስ ይላል፣ freshness አለው። ከዛ በኋላ በሱ ከጠበስኩ በኋላ bell pepper የከተፍኩት ነበረ፣ ቃሪያ፣ ትልልቁ ቃሪያ በ color ማለት ነው። እሱንና አንድ jalapeno እሱን ጨምሬያለሁ። እሱን ደግሞ እጨምርበታለሁ። በሱ ደግሞ አንድ ያህል እጠብሳለሁ። ተመልሼ መጥቻለሁኝ። አሁን ደግሞ spinach ኡን ቅድም ጨምሬያለሁኝ። Spinach ኡን ቆንጆ አድርጌ ጠበስኩት። ከዛ በኋላ እንቁላሉን egg ኡን ከሰበርኩ በኋላ measure cup ላይ አድርጌ ነው እንትን ያደረኩት። እዛ ላይ black pepper ጨምሬያለሁ እንቁላሉ ላይ። ከዛ አንድ ላይ መትቼው ነው top ላይ የጨመርኩት ማለት ነው። እና ይኸው በሚያምር መልኩ በጣም ቆንጆ ሆኖ ደርሶልናል። ደግሞ ስንጠብሰው በጣምም እንትን መድረቅ የለበትም፣ ፍርፍር ብሎ መድረቅ የለበትም። እኛ ብዙ ጊዜ እንደዛ ነው የምንጠቀመው። ትንሽ ገባ ካለ በቂ ነው ለጤናችን። እንደዛ ነው መመገብ ያለብን። ስለዚህ ምግባችን ቆንጆ ሆኖ ready ሆኖልናል። ካፍታ ቆይታ በኋላ እመለሳለሁ። ጠብቁኝ። ተመልሼ መጥቻለሁኝ። ያዘጋጀነው ቁርስ ready ሆኖልናል። በጣም በሚያምር መልኩ ደግሞ በጣም ይጣፍጣል። ሰርታችሁት ሞክሩ እላለሁኝ። እኔ ደግሞ side ላይ pineapple ወይንም አናናስ ከጎን አድርጌያለሁኝ። እንደገና cucumber salad ነበረኝ። ያንን ደግሞ ማየት የምትፈልጉ ቪዲዮ ላይ YouTube ላይ አለ፣ እዛ ላይ ማየት ትችላላችሁ። እና ያንን cucumber ኡን በ quinoa፣ red quinoa አለ ከ chia seed ጋር፣ ያንን dessert ም መጠቀም እንችላለን። ለ dessert መጠቀም እንደዛ አድርገን መጠቀም እንችላለን። Brown ዳቦ ነበረኝ፣ brown bread፣ እሱን የተጠቀምኩት። በጣም ለጤናችን በጣም የሚጠቅም የሚስማማ ነውና ሰርታችሁት ሞክሩ። ቀለል ያለ ስራ ነው። በጣም ምንም የሚከብድ አይደለም። ስለሰጣችሁኝ ጊዜ ደግሞ በጣም አመሰግናለሁኝ። Comment፣ like፣ share፣ subscribe በማድረግ ደግሞ እንድትተባበሩኝ እጠይቃለሁ። Subscribe ስታደርጉ ደግሞ የደውል ምልክቷን መጫንን አትርሱ። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በቸር ያገናኘን። Bye.